ሰላም ሰላም፣ የተወደዳችሁ የሆሳዕና ቲዩብ ተከታታዮች እንደምን አላችሁ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። አንድ ጓደኛዬ በ comment ላይ ድምፅሽ አይሰማም ብሎኛል። አመሰግናለሁ። አዎ ድምፅ አይሰማም ነበረ። ያው mic እኮ አለ ግን ይሰማል ብዬ ነበረ እና አሁን mic እየተጠቀምኩ ነው። እና ሰላም እንዴት ናችሁ? የተወደዳችሁ የሆሳዕና ቲዩብ ተከታታዮች ጓደኞቼ፣ ምን ልበላችሁ? ሁሉ ሰላም ሰላም ናችሁ? እንዴት ናችሁ? እሺ እነ ጤባ እንዴት ናችሁ? እነ ሀያት እንዴት ናችሁ? አረብ ሀገር ያላችሁ እህቶቼ ጓደኞቼ ሰላም ነው? ሀያትዬ እንዴት ናችሁ? አረ ብዙ ናችሁ። ቆይ አይቼ ጠፋብኝ። ትዕግስት፣ ትግዬ፣ ሀሊማዬ፣ ዜዶ፣ አረ ብዙ ናችሁ። ቆይ ደግሞ አንድ እህት አለች ሰሞኑን comment ላይ በጣም የምትደግፈኛለች። እሷን በቃ ሁላችሁንም ሰላም ነው። እሺ ምን ልላችሁ መሰላችሁ ዛሬ ጓደኞች አንድ ነገር ልንገራችሁ። እንቅልፍ የማትተኙ ልጆች፣ በነገራችን ላይ ይሄ ካሜራው ጥራት የለውም እና ፊቴን ራሱ አመድ እጄን አመድ እያስመሰለኝ ነው። ግን ሰሞኑን አስተካክላለሁ። ይሄ አሁን የምቀርጽበት ካሜራው ትንሽ quality ጎለዋል። አስተካክዬ በአሪፍ ካሜራ እንግዲህ ለመቅረጽ እሞክራለሁ። ምን ልላችሁ ፈልጌ ነበር፣ እንቅልፍ የማትተኙ ሰዎች የእንቅልፍ መፍትሄ ነው ይዤ የመጣሁት። አሁን እንመካከር ብዬ ነው። እንቅልፍ አንዳንዴ እንቅልፍ እምቢ ይለናል አይደለ? ኒኮቲን ነገር እንወስድና የሚያነቃቁ አነቃቂ የሚጠጡ ነገሮች እንወስድና ምግብም ቢሆን የሚያነቃቁ ምግቦች አሉና እነሱን እንወስድና እንቅልፍ እምቢ ይለናል። እንቅልፍ እምቢ ሲለን አንደኛ ቀረፋ በወተት አፍልቶ መጠጣት ነው። ያው አሁን ጾም ነው፣ ግን ቀረፋ ብቻውን ቢሆን መጠጣት ጥሩ ነው። ቀረፋ ጠጥቶ እንቅልፍ ያስወስዳል። በሁለተኛ ደረጃ የከሞሜላ ሻይ፣ ከሞሜላ ሻይ በጣም ፍቱን ነው፣ እንቅልፍ ያስወስዳል እና በጣም ቆንጆ ነው፣ እንቅልፍ ያስወስዳል። ማርም እንደዚሁ ያስወስዳል። ይሄ የተለመደ ነው። እንቅልፍ እንግዲህ ያስወስዳል። በሶስተኛ ደረጃ ቅን መሆን ነው። ቀኑን ሙሉ ቅን ሆነን በቃ ቅን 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 ሆነን ራሳችንን ደስተኛ በምንሰራው ስራ በምንናገረው ንግግር ራሳችንን ደስተኛ አድርገን የምንውል ከሆነ እንቅልፍ በጣም በአሪፍ ይወስደናል። ከክፋት ጋር የምንተባበር ክፉ ሆነን የምንውል ከሆነ ግን እንቅልፍ ቀርቶ ጤናም ይቃወሳል። ስለዚህ ምንድን ነው እንቅልፍ ሊያስወስደን የሚችሉ የቅንነት ስራዎች ምንድን ናቸው? እንግዲህ መልካም መናገር፣ መልካም ማሰብ፣ ከክፉ ነገር ጋር አለመተባበር፣ ከበጎ ነገር ጋር ተባበሩ ነው የሚለው ቃሉም ራሱ መጽሐፍ ቅዱስ ማለት ነው። ስለዚህ እንቅልፍ እንድንተኛ ከተፈለገ ምንድን ነው መሰላችሁ የደስታ ውጤቱ? አሁን ነጭ የደም ሴል በሽታን ይከላከላል አይደለ? ስለዚህ ክፋት በምንሰራ ጊዜ ነጭ የደም ሴላችን ከሰውነታችን እየወጣ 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 ነው የሚሄደው። ግን ቅንን መልካም ስራ እየሰራን ስንሄድ ግን ነጭ የደም ሴላችን እየበዛ እየበዛ ስለሚሄድ ከበሽታ የመከላከል አቅማችን እየጨመረ ይመጣል ማለት ነው። ስለዚህ ስንተኛ ደስተኛ እንሆናለን በሰራነው ስራ፣ በተናገርነው ነገር። ለምሳሌ አንድ ምስኪን ሰው ረድተን ከሆነ፣ በቢሮ ውስጥ ያለን ሰዎች ደግሞ ትክክለኛ ፍትሃዊ ነገር ባለጉዳይ ስናስተናግድ ውለን ከሆነ፣ ፍትህ ስንሰጥ ውለን ከሆነ፣ ዳኛውን በዳኛነቱ፣ ዶክተሩን በዶክተርነቱ፣ መምህሩን በመምህርነቱ፣ ሱቅ የሚሰራውም ሆቴል የሚያስተናግደውም በቃ ጥሩ ጥሩ ነገር ስንሰራ፣ ትክክለኛ ነገር እየሰራን የምንውል ከሆነ ማታ በእውነት ነው የምላችሁ እንዴት አይነት እንቅልፍ ይወስደናል መሰላችሁ። ለምን አእምሯችን ሲያርፍ ደስታን ይሄ ሆርሞኑ ነጭ የደም ሴል የሚባለው ሆርሞኑ እየበዛ ነው የሚሄደው። ያ ቀን የሰራነው ነገር እየበዛ ስለሚሄድ በቃ እረፍት ነው የሚሰማን። ከዛ በኋላ እንቅልፍ ደግሞ አንዱ የበሽታ መከላከያ ዘዴ ነው እና እንቅልፍ ስንተኛ ደስታን ይዘን ስለምንተኛ በምንፈልገው ሰዓት መነሳት እንችላለን ማለት ነው። ስለዚህ እንቅልፍ ለመተኛት ሌሎችን ነገሮች ያለመጠቀም፣ ለምሳሌ አመስግነን ብንተኛ፣ ጸልየን ማለት ነው። አመስግነን በቃ እግዚአብሔር አምላካችን ፈጣሪያችን የሆነው የሙስሊምም የክርስቲያንም ፈጣሪ የሆነውን thank you God፣ በቃ እናመሰግንሃለን። ቀኑን ሙሉ እንቅፋት ሳይመታኝ፣ ክፉ ነገር ሳልሰማ፣ ክፉ ነገር ሳላይ፣ ሳይርበኝ፣ ሳይጠማኝ፣ ከሰውነቴ አንዱ አካል ሳይበላሽ ሳይጎድል፣ እያንዳንዱ እርምጃዬ ጠብቀህ መላእክቶችን እንዲጠብቁኝ አድርገህ ስለዋልክ አመሰግንሃለሁ። ተንበርክከን ማለት ነው። በምስጋና ውስጥ ድል አለ ነው የሚለው እና አመሰግንሃለሁ ቀኑን ሙሉ ሙሉ አካሌን ጠብቀህ ስለዋልክ፣ አተነፋፈሴን ሁሉ። ገንዘብ ከፍለው የሚተነፍሱ እኮ አሉ በየሆስፒታሉ። ይህንን አናቅም እንዴ? ገንዘብ ከፍለው ይተነፍሳሉ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ነው የሚለው መጽሐፍ ቅዱስ አይደለ እንዴ? ከእስትንፋስ ይልቅ ቅርብ የሆነ አምላካችን እኛን ይጠብቀናል፣ እኛን ይሰውረናል። ከክፉ ነገር ጠብቆ ሰውሮ ቀኑን ሙሉ ደግሞ እኛ በሰላም እንድንውል ስለተደረግን ያንን ማመስገን ይገባናል። አምላክን ፈጣሪን አመስግነን የምንተኛ ከሆነ አሁንም ጥሩ እንቅልፍ፣ የእንቅልፍ መድኃኒት ነው ይሄ ራሱ ጸሎት ራሱ ማለት ነው። ስለዚህ ማታ ሳትጸልዩ አትተኙ። እግዚአብሔርን ሳታመሰግኑ አትተኙ። ቀኑን ሙሉ እኮ ጠብቆ ያዋለን እኮ እሱ እኮ ነው። ይቺ ጥፍራችን እኮ ፈለጎታ እንደዚህ ቁስል እዚህ ጋር ቢሰማን ሙሉ ሰውነታችንን ነው የሚሰማን። ስለዚህ ከዛ ሁሉ እያንዳንዱ እንቅስቃሴያችን ሙዝ ረግጦ እኮ የሚወድቅ ሰው አለ፣ ተሰብሮ የሚቀር ሰው አለ። እንደገና ደግሞ መኪና ሲሻገር አሁን ስገባ እኛ በር ላይ አንድ የራይድ ሹፌር ምናምን የሆነ ልጅ ሲሻገር ተጋጩ እንደዚህ ያሉ ሲያሉ ሲያወሩ ነበር። አሁን ለምሳሌ ስለዚህ መኪና የሚይዘው ሰው ሳይገጭ፣ የሆነ መኪናው ሳይበላሽበት ማታ በሰላም ስለገባ፣ እንደገና መኪና ያልያዘ ደግሞ እግረኛው ደግሞ መኪናም ሳይገጨው፣ እንደገና ትራንስፖርትም አግኝቶ ከቦታ ቦታ ተንቀሳቅሶ በሰላም ቤቱ ሲገባ ማንም ሰው መጸለይ አለበት። ምክንያቱም እኛ ስናመሰግነው እግዚአብሔር ደግሞ ይጨምርልናል። በምስጋና ውስጥ ድል አለ የሚባለው እኮ በማመስገን ውስጥ ነገሮችን ይሳኩልናል። እኛ ምንድን ነው የሚለው ቃሉ? ጽድቅና መንግስቱን እሹ ሌላው ይጨመርላቸዋል ነው የሚለው አይደል እንዴ? ስለዚህ የፈጣሪን ጽድቅና መንግስቱን ስንፈልግ ሀገር ይጠበቃል፣ ቤተሰብ ይጠበቃል፣ አካባቢ ይጠበቃል፣ ሁሉ ነገራችን ይጠበቃል። እኛ እንኳን ያላሰብነው ዱብዳ የሆነ ነገር ቢፈጠር እንኳን ፈጣሪ የምንወጣበትን ነገር ያመቻችልናል። ያ ምንድነው? ከመጸለያችን እና ከማመስገናችን የተነሳ ነው። ስለዚህ ፈጣሪን ስናመሰግነው ለሱ እኛ ደግሞ ጥበቃው ይበዛልናል አይደለ እንዴ? በቀኝ 10,000 በግራ 10,000 ነው የሚለው አይደለ እንዴ? አንድ እንትን አለ እኮ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ እሱ አምላኬና መሸሸጊያዬ ነው ነው የሚለው። ስለዚህ መሸሸጊያችን ነው የሚለው መዝሙር 91 ላይ በቅንፍ 92 ላይ ማለት ነው። ስለዚህ እሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል፣ በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን ይጠብቅሃል አይደለ እንደ የሚለው። ስለዚህ እሱ እኛን የሚጠብቅበት መላእክቶች እኮ ነው። በቀኝ 10,000 በግራ መላእክቶች በጣም እኛን አጅበውን ነው የሚውሉት። እያንዳንዱ እኮ ሁሉም መልአክ አለው እኮ፣ መልአክ ይጠብቁናል እኛን። ስለዚህ ያ እንዲሆን ምንድነው? ከክፋት ነገር ጋር አንተባበር፣ ከበጎ ነገር ጋር ተባበሩ፣ ለስራ ከመትጋት አትለግሙ ነው የሚለው ቃሉ። ስለዚህ በየተሰለፍንበት እኛ በየስራችን አንለግም። ሰርተን መኖር እንድንችል አድርጎናል አይደለ? ሙሉ አካል ሰጥቶናል አይደለ? ስለዚህ positive thinker እንሁን። Positive thinker ከሆን የእንቅልፍ እጦት አይፈጠርም። ግን ቀን የሰራነው ስህተት፣ ቀን የሰራነው ክፋት ማታ እንዳንተኛ ያደርገናል። ጸጸት፣ ሰይጣን ይከሰናል። እንዲህ አድርገህ አንተ እኮ አማኝ ነህ፣ እግዚአብሔርን አምናለሁ ትላለህ፣ አስቀድሳለሁ ትላለህ፣ አሸበሽባለሁ፣ ዘምራለሁ ትላለህ፣ እሰግዳለሁ ትላለህ፣ ግን እንዲህ አይነት ክፋት ሰርተሃል እያለ ህሊና፣ የእግዚአብሔር ታናሽ ወንድም ነው ህሊና፣ ይከሰናል። በዛ ሰዓት እንቅልፍ መተኛት ያቅተናል።
ስለዚህ የእንቅልፍ መፍትሄው አንዱ ምስጋናና ቅንነት ነው አንዱ። በሁለተኛ ደረጃ ቅድም እንደነገርኳችሁ እነ ወተት፣ የአብሽ ፍሬ ራሱ አፍልታችሁ ሻይ ትላንትና ነግሬያችኋለሁ። በሻይ መልኩ ብትጠጡት እሱም እንደዚሁ እንቅልፍ ያስወስዳል፣ እምቢ ከተባለ ማለት ነው። ስለዚህ እንቅልፍ የማያስወስዱ እነ ጦስኝ አሉ፣ እንቅልፍ አያስወስዱም። ሻይ አለ፣ ቡና አለ። እነዚህ እነዚህ እንቅልፍ አያስወስዱም። ሌሎች ብዙዎች አሉ። አሁን ሙዝ እንቅልፍ አያስወስድም ይላል። እኔ ፊልም ልሰራ ስል script ሳጠና ሙዝ በልቼ ነው የማጠናው። እንቅልፍ አያስወስድም እሱ። ግን የተወሰነ ሰው ደግሞ እንቅልፍ ያስወስደናል ይላሉ። እኔ ግራ ይገባኛል። እና ስለዚህ እኔ የሚያዋጣው ግን ይሄኛው ቅንነት ነው። እንቅልፍ መተኛት እንድንችል የሚያደርገን ቅንነት፣ ጸሎት፣ ምስጋና፣ ይሄ በቃ መልካም ስራ ነው። ስለዚህ ዛሬ ይችን ነገር ልንገራችሁ ብዬ ነው። ስላዳመጣችሁኝ፣ አብራችሁኝ ስለቆያችሁ አመሰግናለሁ። ሁላችንም ለቅንነት እንተባበር፣ ለመልካም ስራ እንተባበር። ፈጣሪ ከኛ ጋር ይሆናል። ሀገራችንን በቅንነት በማገልገል፣ በመጸለይ፣ ነገሮችን ቀለል በማድረግ ሀገራችንን እኛ እርስ በርሳችን ተዋደን ተፋቅረን፣ ኧረ እኛ ተንቀሳቃሽ አስከሬን ነን። ሞትን ተሸክመን ነው የምንኖረው። መቼ እንደምንጠራ አናውቀውም። ይሄ ስጋ ፈራሽ ነው። እኔ አሁን እዚህ ታያላችሁ ወፍራም ነኝ ምናምን፣ ከወገብ በላይ ቀጠን ብዬ ምናምን የሚያምር አቋም አለኝ። ግን በቃ አፈር ነህና ወደ አፈር ትመለሳለህ ነው። ምንም በቃ እኔ ምንም አልተማመንም። የሚመካ በእግዚአብሔር ይመካ ነው። የምተማመንበት እኔ አንድዬ የድንግል ማርያም ልጅ ብቻ ነው የምተማመነው፣ በማንም አልተማመንም። እሱ የማያሳፍረኝ በቃ እሱ፣ እኔ ከእሱ ጋር ነው። እኔ ከእሱ ጋር መጠጊያ እሱ ነው፣ መሸሸጊያ መደበቂያ እሱ ብቻ ነው። እኔ ማንም የለኝም የምመካበት፣ ቅንጣት ያክል አንድ ነገር የለኝም፣ ብርም የለኝም፣ እንደ የረባ ዘመድ እንኳን የለኝም የምመካበት ማለት ነው። አልመካባቸውም ሁሉንም። የሚመካ በእግዚአብሔር ይመካ ተብሎ ተጽፎ እኔ ስጋ ለባሽን ክንዱ ያደረገ የተረገመ ይሁን ነው እኮ የሚለው። ስጋ ለባሽ እኔ ክንድ አላረግም በወጣኝ እኔ። ስለዚህ እንደው እኛ መመካት ያለብን በእሱ ብቻ ነው። ማንም አያዋጣንም። ማንም በዚህ ዘመን፣ በተለይ በክፉ ዘመን፣ በስመ አብ፣ እርስ በርሳችን በተጨካከንበት ዘመን፣ ኧረ እናቴ ከእግሩ ስር ከሱ ከመስቀሉ ስር ሆኜ አመልጣለሁ እንጂ ሌላ ምንም መመኪያ የለኝም። ወገኔ እሱ ነው። እና የሆሳዕና ይሄ ቪዲዮ ከተመቻችሁ እኔ መልካም ነገር ነው። እኔ ስለ ቀረፋ ነበረ ዛሬ ላስተምራችሁ የፈለኩት፣ ስለ ቀረፋ ጥቅም ብቻ ነበረ። ግን በመሀል እንግዲህ ሰበር ገባና ወደ ልቤ እነዚህን ነገሮች እንድናገር ስለሆነ ነው። Anyways እንቅልፍ ለመተኛት ይሄ ነው። ነፃ እናድርገውና ምንም ማለት አይደለም። እኔ ብዙ ነገር እነግራችኋለሁ። ሰሞኑን ደግሞ ተከድቻለሁ፣ እሱንም እነግራችኋለሁ። ተከዳሁኝ ሰሞኑን ደግሞ እሱንም እስኪ ያጫወታቸዋለሁ። ሆሳዕና ቲዩብን subscribe፣ like፣ share አድርጉ። አረ እናታችሁ ቅንነት ምን አለ? አሁን እኔ አወራለሁ ለፈልፋ like ብትሉ ምን ችግር አለው? Subscribe ብታረጉ ምን ችግር አለው? ነው ቪዲዮ እያረዘምኳባችሁ ከሆነ ከዚህ በኋላ አጠር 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 አድርገዋለሁ እናንተ እንድታዩልኝ ማለት ነው። Okay፣ እና አመሰግናለሁ። መልካም ምሽት። ሀገራችን ኢትዮጵያን እግዚአብሔር ይጠብቅ፣ ፈጣሪ ይጠብቅልን። ወደ ነበረችበት መልካም ገጽታዋ ትመለስ የዘወትር ጸሎቴ ነው። እግዚአብሔር ደግሞ ይሰማኛል። እኔም ብቻም አይደለም፣ ብዙ ልጆች አሉት። ብዙ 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 አሉ። በዚህ በጾሙ ራሱ ገዳም ገብተው እየጸለዩ ነው ስለ ምድራቸው የሚጸልዩ ልጆች አሉ። በየቦታው በየምኑ ጾም ጸሎት እየያዙ የሚጸልዩ ልጆች አሉ። አብረን ተባብረን ሀገራችንን እናተርፋታለን። እንጸልያለን። አሁንም ጸልዩ፣ በእውነት ጹሙ፣ ጸልዩ። ድሎት ይቅር፣ ለሀገር ለሰላም ቅን እንሁን፣ ከቅንነት ጋር እንተባበር። ኧረ ይበቃል፣ አበዛውባችሁ። መልካም ምሽት፣ ደህና አምሹልኝ። በጣም ደህና አምሹልኝ። Bye።